ሰላም ጤና ይስጥልኝ። የተከበራችሁ የገበያ ሚዲያ ተከታታዮቻችን እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬው ፕሮግራማችን የተለያዩ መረጃዎችን የምናደርሳችሁ ይሆናል። የመጀመሪያው መረጃችን ከወለድ ነፃ የባንክ አገልግሎት ላይ የፖሊሲና የአሰራር ማሻሻያዎች እንዲደረጉ ተጠይቋል። ዝርዝሩ እናደርሳችኋለን። ሁለተኛው መረጃችን ደግሞ ኬንያ የኢትዮጵያና የሶማሌ ውጥረትን ለማርገብ የባህር ጠረፍ ስምምነት ሀሳብ አቅርባለች። ሌላኛው መረጃችን በእግረኞች የሚፈጸሙ ጥፋቶችና የሚያስከትለውን ቅጣት መጠን ይፋ ተደርጓል። ቅጣቱ ምን ምን እንደሆነ በስፋት የምንዳስስ ይሆናል። ከሀገርኛ መረጃዎች ወጣ ስንል ደግሞ ቮልቮ የተሰኘው የመኪና አምራች ኩባንያ በነዳጅ የሚሰሩ መኪኖችን ማምረት አቁሟል። እነዚህንና ሌሎች መረጃዎችን እያደረስኳችሁ እኔ መቅደስ ጌቱ አብሬያችሁ ቆይታ አደርጋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናልፍ ከወለድ ነፃ የባንክ አገልግሎት ላይ የፖሊሲና የአሰራር ማሻሻያዎች እንዲደረጉ ተጠየቀ። ከወለድ ነፃ የባንክ አገልግሎትን በተፈለገው ደረጃ ለማስፋፋት አሳሪ የሚባሉ ሁኔታዎች መፍትሄ እንዲሰጣቸው እየተደረገ ቢሆንም የበለጠ ውጤታማ የሚሆነው ግን ዘርፉ ራሱን የቻለ አደረጃጀት በብሔራዊ ባንክ ስር ሲኖረው እንደሆነ ተጠቆመ። በኢትዮጵያ የመጀመሪያው ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት በመሆን የሚጠቀሰው የዘምዘም ባንክ ፕሬዝዳንት ወይዘሮ መሊካ በሪ እንደገለጹት ከወለድ ነፃ የባንክ አገልግሎቶች ወደፊት እንዳይራመድ የሚያደርጉ አንዳንድ አሰራሮች በኢትዮጵያ ብሔራዊ ባንክ እየተፈተሹ ማሻሻያ እየተደረገባቸው ነው። ነገር ግን ከወለድ ነፃ የባንክ አገልግሎት እየተስፋፋ ከመምጣቱ አንጻር በአሁኑ ወቅት ራሱን የቻለ አደረጃጀት እንዲኖረው ግድ ያለ በመሆኑ በብሔራዊ ባንክ ውስጥ የራሱ የሆነ supervision ዘርፍ ሊደራጅለት እንደሚገባ አመላክተዋል። በኢትዮጵያ በአጭር ጊዜ ውስጥ ከወለድ ነፃ የባንክ አገልግሎት ካገኘው ተቀባይነት አንጻር የዚህ አደረጃጀት አስፈላጊነት በርካታ ጠቀሜታ እንዳለው ያስታወሱ ፕሬዝዳንቷ በአሁኑ ወቅት ከወለድ ነፃ የባንክ አገልግሎት የተሰበሰበውን ተቀማጭ ገንዘብ ከ200 ቢሊዮን ብር በላይ መድረሱን እንደ ምሳሌ ጠቅሰዋል። ከወለድ ነፃ የባንክ አገልግሎት የሚጠቀሙ የማህበረሰብ ክፍሎችም ቁጥራቸው እየጨመረ እንዲሁም የፋይናንስ ወይም ብድር መጠኑም እያደገ ነውና የፖሊሲ ክፍተት ኖሮ ዘርፉ በዚህ ደረጃ እያደገ በመምጣቱ ልዩ ትኩረት እንደሚያስፈልገውም ተናግረዋል። እንደ መደበኛ ባንክ ነፃ የፋይናንስ ዘርፍም የራሱ የሆነ ተቆጣጣሪ ወይም supervision ኖሮት እንዲሰራበት ማድረግ እስካሁን ያልተተገበሩ በርካታ አዳዲስ አሰራሮችን ለማስጀመር የፋይናንስ አካታችነት የበለጠ ለማስፋፋት የሚያግዝ ስለመሆኑም ጠቅሰዋል። ከወለድ ነፃ የባንክ አገልግሎት የሃይማኖትም ሆነ ሌላ ምንም ነገር የሌለበት መሆኑንም አስታውሰዋል። የቢዝነስ ሞዴሉ በሚመርጠው መንገድ ከወለድ ነፃ የባንክ አገልግሎት የሚያስፈልግ ማንኛውም ማህበረሰብ የሚገለገልበት ከመሆኑ አንጻር ዘርፉን ለማሳደግ በብሔራዊ ማክሮ ኢኮኖሚ ኮሚቴ ጭምር ውክልና ያስፈልገዋል ብለው እንደሚያምኑ ከፕሬዝዳንቷ ማብራሪያ ለመገንዘብ ተችሏል። ከዚህም ባሻገር ከወለድ ነፃ ባንኮች በፍጥነት ሊተገበር ይገባል ብለው ጥያቄ እያቀረቡበት ያለው ጉዳይ የኢትዮጵያ ብሔራዊ ባንክ መደበኛ ባንኮች የገንዘብ እጥረት ሲያጋጥማቸው የሚሰጣቸውን አይነት የብድር አገልግሎት ለወለድ ነፃ ባንኮችም እንዲቀርብ የሚል ነው። በመደበኛው የባንክ አገልግሎት የገንዘብ ችግር በሚኖርበት ጊዜ የመጨረሻው አበዳሪ ብሔራዊ ባንክ ነው ያሉት ወይዘሮ መሊካ ሙሉ ለሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ ባንኮች ግን እንደ መደበኛ ባንክ ብድር ከብሔራዊ ባንክ ማግኘት እድል የላቸውም። የኢትዮጵያ ብሔራዊ ባንክ ከወለድ ነፃ ባንኮች የገንዘብ እጥረት ሲያጋጥማቸው ሸሪያን መሰረት ያደረገ ብድር ለመስጠት የሚያስችለው አሰራሮች ገና ተግባራዊ ያለመደረጉ እንደ አንድ ክፍተት የሚታይ ነው ተብሏል። ይህ አሰራር እስኪዘረጋ ድረስ ግን ከወለድ ነፃ የተሰበሰበ ተቀማጭ ገንዘብን ባንኮች እርስ በራሳቸው እንዲበዳደሩ በጥናት ላይ የተመሰረተ አሰራር ቢተገበር በአንዳንድ ባንኮች ፋይናንስ ሳይደረግ የተቀመጠን ገንዘብ ወደ ኢኮኖሚ ውስጥ ለማሰራጨት የሚጠቅም ስለመሆኑም አስረድተዋል። ለዚህም ብሔራዊ ባንክ የራሱ ሚና ያለው ሲሆን ይህ ግን እንደ ጊዜያዊ መፍትሄ የሚታይ ነው። ዘላቂ መፍትሄ ግን ብሔራዊ ባንኩ ሙሉ ለሙሉ ከወለድ ነፃ ለሆኑ ባንኮች ብድር ለመስጠት የሚያስችለውን የሸሪያ አሰራር መዘርጋት መሆኑን አመላክተዋል። እንደ ዘምዘም ባንክ ከወለድ ነፃ የባንክ አገልግሎት ማነቆ የሆኑትን ጉዳዮች በመቀነስ መሆን የሚገባቸውን አሰራሮች፣ የመፍትሄ ሀሳቦችን፣ የዓለም ባንክ ልምዶችን አካቶ ለብሔራዊ ባንክ ማቅረቡንም ገልጸዋል። ዘምዘም ባንክ ለብሔራዊ ባንክ ካቀረባቸው ጥያቄዎች መካከል ለአንዳንዶቹ ምላሽ የሰጠ ቢሆንም በሂደት ለቀሪዎቹ ጥያቄዎች ምላሽ ይሰጣል ብለው እምነት ያላቸው መሆኑን ወይዘሮ መሊካ ገልጸዋል። ከነበረው አሰራር ጋር የተያያዙ ስለመሆናቸው የጠቀሱ ፕሬዝዳንቷ ከወለድ ነጻ የባንክ አገልግሎት ወደ ገበያ በገባበት ወቅት ሙሉ በሙሉ እንደምንፈልገው አይነት የህግ ማዕቀፎች ተቀርጸው ካለመሆኑ ጋር የሚያያዝ መሆኑንም ያምናሉ። ሌሎች የህግ ማዕቀፎች ተቀርጾላቸው አገልግሎቱ አለመጀመሩ እንዲሁም የራሱ አደረጃጀት ወይም supervision ሳይኖረው የተጀመረ በመሆኑ ነገሩን ከፈረሱ ጋሪውን ያስቀደመ ሆኖ አንዳንድ አሰራሮች ላይ ችግር ሊፈጥር መቻሉን ጠቅሰዋል። አሁን ላይ ግን ብሔራዊ ባንክ ከወለድ ነጻ የባንክ አገልግሎት ጋር በተያያዙ እየሰራባቸው ያሉ ስራዎች የነበሩ ችግሮችን እያጠበቡ ስለመሆኑ የጠቀሱት ወይዘሮ መሊካ በቅርቡ የወጣውን አንድ መመሪያ በምሳሌነት ጠቅሰዋል። ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት ሽርክናን መሰረት ያደረገ በመሆኑ ከዚህ አሰራር ጋር የተናበበ መመሪያ መውጣቱን ትልቅ ነገር ነው ይላሉ። ዘርፉ ትርፍና ኪሳራን የመጋራት አገልግሎት በመሆኑ ብዙ ከወለድ ነጻ የባንክ አገልግሎቶች ኢትዮጵያ ውስጥ ተግባራዊ ለማድረግ ማነቆ የሆኑ ችግሮችን የሚቀርፍ፣ የተለያዩ ኢንቨስትመንቶችን ለመስራት የሚያስችል መመሪያ ነው ብለው ሌሎች ማሻሻያዎችም ደረጃ በደረጃ ይደረጋሉ የሚል ተስፋ አላቸው። ከመዋቅር አንጻር የቀረበውን ጥያቄ በአዎንታዊነት የተቀበለው መሆኑን ተገልጿል። ከእነዚህም መካከል ከወለድ ነጻ የባንክ አገልግሎት በብሔራዊ ባንክ ውስጥ የራሱ አደረጃጀት እንዲኖረው ማድረግ አንዱ ሲሆን፣ ሌላው ደግሞ በብሔራዊ ደረጃ የማማከር አገልግሎት የሚሰጥ የሸሪያ ኮሚቴ እንዲዋቀር ማድረግ ነው። አሁን የሸሪያ የምክር አገልግሎት የሚሰጠው በየተናጠል በመሆኑ ወጥ የሆነ የሸሪያ የማማከር የሚያስችል አሰራር ቢዘረጋ አገልግሎቱን የበለጠ ማድረግ የሚቻል መሆኑንም ጠቅሰዋል። ብሔራዊ ባንክም የሸሪያ አማካሪ ኮሚቴን ከማዋቀር አንጻር የቀረበውን ጥያቄ በአዎንታዊነት የተቀበለው መሆኑን ተገልጿል። በኢትዮጵያ ከወለድ ነጻ የባንክ አገልግሎት አሰጣጥ ጋር በተያያዘ የዘርፉ ባለሙያዎች አገልግሎቱ በሚፈልገው ደረጃ እየተሰጠ ያለመሆኑንም ያምናሉ። ከወለድ ነጻ የባንክ አገልግሎት የሚሰጥባቸው እጅግ በርካታ የፋይናንስ አቅርቦቶች በሌሎች ሀገሮች በሰፊው የሚሰጡ ሲሆን በኢትዮጵያ ግን ለዚህ የሚሆን ሕግ ባለመኖሩ እንቅፋት ስለመሆኑም ይናገራሉ። ዘርፉ እየሰፋ ከመምጣቱ አንጻር ተጨማሪ የፖሊሲና የአሰራር ማሻሻያዎች መጠየቁ ተፈጥሯዊ ነው የሚሉት እነዚህ ባለሙያዎች አሁን ተጨማሪ ፍላጎቶች እያሳዩ ነው። ከነዚህ መካከል ራሱን የቻለ ከወለድ ነጻ የባንክ አገልግሎት ይኑር የሚለው አንዱ ነው። በቅርቡ የኢትዮጵያ ንግድ ባንክ የሲቢኢ ኑር ከወለድ ነጻ የባንክ አገልግሎት 10ኛ ዓመት ክብረ በዓል ላይ የሸሪያ አማካሪ ኮሚቴዎችና በሃይማኖት አባቶች በኩል የሲቢኢ ኑር ከንግድ ባንክ ወጥቶ ራሱን የቻለ መንግስታዊ ባንክ ይሁን የሚል ጥያቄ ለመንግስት ቀርቧል። ከወለድ ነጻ ባንክ አገልግሎት መጀመሪያ በመስኮት ደረጃ ኋላም ደግሞ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት መስጠት እንደሚቻል መፈቀዱ ይታወሳል። በዚህም መሰረት በአሁኑ ወቅት ሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ አራት ባንኮችና አገልግሎቱን በመሰረቱ ደረጃ የሚሰጡ ባንኮች ቁጥር 20 ደርሷል። ወደ ሁለተኛው መረጃችን ስናልፍ ደግሞ ኬንያ የኢትዮጵያና ሶማሌን ውጥረት ለማርገብ የባህር በር ጠረፍ ስምምነት ሀሳብ አቀረበች። ስምምነቱ በቀጠናዋ የባህር በር የሌላቸው ሀገራት በንግድ ስምምነት መሰረት የባህር በር የሚያገኙበትን አማራጭ የሚሰጥ ነው ተብሏል። ይህም በቀጠናው ያሉ የባህር በር የሌላቸው ሀገራት በንግድ ስምምነት መሰረት የባህር በር የሚያገኙበትን አማራጭ የሚሰጥ ነው ሲሉ የኬንያ የውጭ ጉዳይ ሚኒስቴር ዋና ጸሐፊ ኮሪን ሲንግ ለሮይተርስ የዜና ወኪል ተናግረዋል። በዚህም ከጅቡቲና ከምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ጋር በሚደረገው ምክክር ቀጠናዊ የባህር በር አገልግሎት አጠቃቀም ስምምነት ላይ መድረስ እንደሚያስችል የውጭ ጉዳይ ሚኒስትሩ አስረድተዋል። ኢጋድ የባህር በር አገልግሎት አጠቃቀም የሚደነግግ ሕግ ማርቀቅ ይችላል ያሉት ባለስልጣኑ ናይሮቢ የምታቀርበው አማራጭ ተቀባይነት የሚያገኝ ከሆነ ኢትዮጵያ አስተማማኝ የሆነ የባህር በር አማራጭ ይኖራታል ሲሉም ተናግረዋል። ኬንያ ያቀረበችው አማራጭ ከኢትዮጵያ በተጨማሪ የሶማሊያን ሉዓላዊ አንድነት የሚያረጋግጥ እንደሚሆንም አስረድተዋል። ከአንድ ወር በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ወደ ናይሮቢ ተጉዘው ከፕሬዚዳንት ዊልያም ሩቶ ጋር መገናኘታቸው የሚታወስ ሲሆን የጠቅላይ ሚኒስትሩ ጉዞ በሁለቱ ሀገራት ግንኙነትና በቀጠናዊ ጉዳዮች ላይ ለመነጋገርና በዓለም አቀፍ ስብሰባ ላይ ለመሳተፍ መሆኑ ተገልጾ ነበር። በሌላ በኩል ከሐሙስ ጀምሮ የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ለስራ ጉብኝት ወደ ናይሮቢ እያቀኑ ሲሆን ፕሬዚዳንት ሐሰን ከኬንያ አቻቸው ጋር በሁለትዮሽ ጉዳይና ቀጠናዊ ጉዳዮች ላይ መነጋገራቸውን የሶማሊያ ፕሬዚዳንት ጽሕፈት ቤት ቪላ ሶማሊያ አስታውቀዋል። የኬንያ የውጭ ጉዳይ ሚኒስትር ዋና ጸሐፊ ኮሪን ኬንያ ያቀረበችውን አማራጭ ኢትዮጵያና ሶማሊያ እያጤኑት መሆኑን ገልጸው የቀረበውን አማራጭ ወደፊት ለመውሰድ የሁለቱ ሀገራት መሪዎች ፊት ለፊት ተገናኝተው እንዲነጋገሩ ጥሪ እንደቀረበላቸው አስረድተዋል። ኢትዮጵያና ሶማሊያ ውዝግብ ውስጥ የከተተው ከጥቂት ወራት በፊት የተፈረመው የአዲስ አበባና ሀርጌሳ ስምምነት ሲሆን ይህ ስምምነት ኢትዮጵያ ከሶማሌላንድ የባህር በር እንድታገኝ የሚያስችላት ነው። ታህሳስ 22 2016 ዓ.ም አዲስ አበባ ላይ ኢትዮጵያና ሶማሌላንድ በመሪዎቻቸው መካከል የተፈራረሙት ይህ የመግባቢያ ሰነድ ኢትዮጵያ ነጻ ሀገር መሆኗን ላወጀችው ሶማሌላንድ እውቅና ለመስጠት፣ ሶማሌላንድ በምላሹ ለኢትዮጵያ የባህር በር ለመፍቀድ የሚያስችላት መሆኑ ተዘግቦ ነበር። ይህን ተከትሎ ሶማሊያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ የኢትዮጵያ አምባሳደርና ዲፕሎማቶች ሶማሊያን ለቀው እንዲወጡ ትዕዛዝ ያስተላለፈች ሲሆን፣ በአዲስ አበባ የሚገኙት የሶማሊያ አምባሳደር ወደ ሞቃዲሾ እንዲመለሱ ባለፈው ሳምንት አዛለች። በእግረኞች የሚፈጸሙ ጥፋቶችና የሚያስከትለው ቅጣት መጠን ይፋ ተደረገ። በአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን ከመጋቢት 13 2016 ዓ.ም ጀምሮ እግረኞችን ለመቆጣጠርና አደጋ ለመቀነስ ደንብ ተግባራዊ ማድረግ ጀምሯል። በዚህም መሰረት በመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብ 395 2009 መሰረት እግረኞችን መቅጣት መጀመሩን ባለስልጣኑ አስታውቋል። ጥፋቶችና የሚያስከትለው ቅጣት መጠንም እንደሚከተለው ቀርቧል። ተገቢውን ጥንቃቄ ሳያደርግ መንገድ ያቋረጠ፣ ለተሽከርካሪ በተፈቀደ መንገድ ላይ ያለ በቂ ምክንያት የቆመ ወይም የተጓዘ፣ እግረኛ መንገድ በሌለበት ቀኝ ጠርዙን ይዞ የተጓዘና ለእግረኛ መንገድ ተብሎ ከተከለከለ ውጪ የተጓዘ ለእያንዳንዱ ጥፋቱ ብር 40 የሚቀጣ ሲሆን፣ በእግረኛ መንገድ ላይ ንግድ ያከናወነ ወይም ቁሳቁስ ያስቀመጠ፣ በማንኛውም ሁኔታ በእግረኞች እንቅስቃሴ እንቅፋት የሆነ፣ በብረትም ሆነ በግንብ ተለይተው የታጠሩ መንገዶችን ዘሎ ያቋረጠ፣ በጆሮ ማዳመጫ የተለያዩ ድምጾችን እያዳመጠ መንገድን ያቋረጠ እና ለእግረኛ ክልክል ነው የሚል መልእክት ባለበት መንገድ ወይም እግረኛ እንዲያቋርጥ በተከለከለ የማሳለጫ ወይም ቀለበት መንገድ ያቋረጠ ለእያንዳንዱ ጥፋቱ ብር 80 የሚቀጣ ይሆናል። ከላይ የተጠቀሱትን ጥፋቶች አንዱን ፈጽሞ ክፍያ መፈጸም ያልቻለ ወይም ያልፈለገ ማንኛውም እግረኛ ተመጣጣኝ የሆነ የማህበራዊ አገልግሎት እንዲሰጥ ይደረጋል። በማስፈጸሚያው መመሪያ መሰረት የ40 ብር ቅጣት ለ30 ደቂቃ ማህበራዊ አገልግሎት ይሰጣል የተባለ ሲሆን፣ ባለ 80 ብር ቅጣት የአንድ ሰዓት ማህበራዊ አገልግሎት እንደሚሰጥ ከባለስልጣኑ ያገኘነው መረጃ ያመለክታል። በዚህም መሰረት ባለፉት 15 ቀናት 777 እግረኞች በዚህ ደንብ መሰረት የገንዘብና ማህበራዊ አገልግሎት ቅጣት እንደተላለፈባቸው ተነግሯል። ኢትዮጵያን ጨምሮ የምስራቅ አፍሪካ ሀገራት የአበባ ምርቶቻቸውን ከቀረጥ ነፃ ወደ ሀገሯ እንዲያስገቡ ዩናይትድ ኪንግደም ፈቀደች። ዩናይትድ ኪንግደም ኢትዮጵያን ጨምሮ የምስራቅ አፍሪካ ሀገራት ከዚህ ቀደም ወደ ሀገሪቱ ለሚገቡ የአበባ ምርቶች ታስከፍል የነበረውን የ8% ቀረጥ ማንሳቷን አስታውቃለች። በዚህም ውሳኔ መሰረት የአበባ አምራች የሆኑ የምስራቅ አፍሪካ ሀገራት ምርቶቻቸውን ወደ ዩናይትድ ኪንግደም በዜሮ ታሪፍ ማስገባት እንደሚችሉም ተሰምቷል። ለ2 ዓመታት የሚቆየው የታሪፍ እገዳው ሶስተኛ ሀገራትን እንደ መጓጓዣ ተጠቅመው ወደ ዩናይትድ ኪንግደም አበባ ለሚልኩ ሀገራት ከፍተኛ እድል መፍጠሩም ነው የተነገረው። በፈረንጆቹ 2023 ላይ 25 የዓለማችን ሀገራት ኢንተርኔት አቋርጧል የተባለ ሲሆን፣ በኢትዮጵያ ሁሉም ማህበራዊ ትስስር ገጾች ታግደው እንደነበር ተገልጿል። ዓለም አቀፉ የኢንተርኔት አገልግሎቶችን በመከታተልና ሪፖርቶችን በማውጣት የሚታወቀው ኔትብሎክስ የ2023 ሪፖርቱን ይፋ አድርጓል። በዚህም ተቋም ሪፖርት መሰረት ኢትዮጵያ ኢንተርኔትን በመዝጋት ገቢ ካጡ ሀገራት መካከል ከሩሲያ በመቀጠል ከፍተኛ ገቢ ያጣች ሀገር ተብላለች። ሩሲያ 113 ሚሊዮን ዜጎቿን ከኢንተርኔት ውጪ በማድረጓ 4 ቢሊዮን ዶላር ገቢ ስታጣ፣ ኢትዮጵያ ደግሞ 30 ሚሊዮን ገደማ ዜጎቿን ከኢንተርኔት አገልግሎት ውጪ በማድረጓ 1.6 ቢሊዮን ዶላር አሳጥቷታል ተብሏል። ወደ ውጭ መረጃችን ስናልፍ ቮልቮ የተሰኘው የመኪና አምራች ኩባንያ በነዳጅ የሚሰሩ መኪኖችን ማምረት አቆመ። ቮልቮ ዋና ቢሮውን ጎተንበርግ ስዊድን ያደረገ የዓለማችን መኪና አምራች ኩባንያ ነው። ዋና መቀመጫውን ጎተንበርግ ስዊድን በማድረግ የተለያዩ አገልግሎቶችን የሚሰጡ ተሽከርካሪዎችን ለዓለም ገበያ በማቅረብ የሚታወቀው ቮልቮ ኩባንያ የመጨረሻ ናት ያላትን በነዳጅ የምትሰራ ተሽከርካሪ ምርት ለገበያ ያስተዋወቀ ሲሆን፣ ላለፉት ዓመታት በነዳጅና በኤሌክትሪክ የሚሰሩ ተሽከርካሪዎችን ሲሰራ እንደቆየም አስታውቋል። ድርጅቱ በቀጣይ ሙሉ ትኩረቱን በኤሌክትሪክ የሚሰሩ ተሽከርካሪዎችን ማምረት ላይ እንደሚያደርግም አስታውቋል። በአውሮፓ ህብረት 2030 በሀገሪቱ በነዳጅ የሚሰሩ ተሽከርካሪዎችን ሙሉ ለሙሉ የማገድ እቅድ እንዳለው ማስታወቁን ተከትሎ በርካታ የአውሮፓ ኩባንያዎች ትኩረታቸውን በኤሌክትሪክ የሚሰሩ ተሽከርካሪዎች በማድረግ ላይ መሆናቸውን አል ዐይን በዘገባው አመልክቷል። ውድ የገበያ ሚዲያ ተመልካቾቻችን ለዛሬ የያዝንላችሁ መረጃ ይህን ይመስላል። መረጃዎቹን ወደ እናንተ በማድረስ እኔ መቅደስ ጌቱ አብሬያችሁ ቆየው። በቀጣይ ከሌሎች መረጃዎች ጋር እስከምንገናኝ ድረስ መልካም ቆይታ።